ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። የሌላም እምነት ተከታዮች ሁላችሁም ሰላም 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 ብያለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። በዓለም ዳርቻ ላይ እህት ወንድሞቼ ሁላችሁ እንዴት ናችሁልኝ? እንዴት ነው ረመዳን? በስደት ዓለም ላይ ያላችሁ ሙስሊም ክርስቲያን ተለሌው መቼም እንግዲህ በተለይ በተለይ በአረብ ሀገር ላይ ያላችሁ እህቶቼ ያው አላህ ብርታቱን ይስጠን። በቃ ብርታቱም አላህ ሱብሃነሁ ወተዓላ ይለግሰን እላለሁኝ። ይሄ ነው፣ ሌላ ምንም የሚባል ነገር የለውም ማለት ነው። በአሁኑ ሰዓት ላይ አልሐምዱሊላህ ትልቁ ነገር ሙሉ አፊያችንን አላህ ይስጠን፣ ጤና አላህ ያርገን። ጾመውም ሰድቀውም እስቲግፋራም የቀሩትንም ሁሉንም ያደረጉትን ሶብ አላህ ለእኛም ይግጠመን እላለሁኝ። አስፈጠሩትም ሁሉም አላህ ይግጠመን እላለሁ እህቶቼ። እና ዛሬ ደግሞ የመጣሁበት አንድ ትንሽዬ ነገር አለችኝ። ብዙም ናት ትንሽም ናት። ይኸው በጣም ነው ግን የደነቀኝ። እኔ እንጃ እኔ ከምንም በላይ የሚደንቅ ነገር ነው። አንድ ክርስቲያን እህቴ በጣም አድርጋ እንዴት መስጧት አይታው ወይንም መስጧት እንዴት እንደገባትና እንዴ ደስ እንዳላት አላቅም። ብቻ ገብታ በቲክቶክ ላይ ትትናገር ሰምቻታለሁ። ወላሂ እንግዲህ ተጭኜ ውስጥ ስሟን አላየሁትም፣ አልዋሽም። ስሟ እከሌ ነው ብዬ ማለትም አልችልም ማለት ነው። ተጭኜው ገብቼ ወላሂ አላየሁትም እና በጣም አድርጌ አድናቂሽ ነኝ እህቴ። ደግሞ ፎቶሽን አምጥቼ ለለጠፍኩ አወፍ እንድትይኝ እጠይቃለሁኝ። ይቅርታ በይኝ እላለሁ እህቴ። በጣም ከምንም በላይ አድናቂሽ ነኝና እንደዚህ እስልምናን አድንቀሽ ስለተናገርሽ በጣም አመሰግናለሁ። ለምንድን ነው ተረዳርተው ነው ጾምን የሚያሳልፉ በማለትሽ? አዎ እዚህ ቤት እየተፈጠረ እዚህ ቤት ጦም ማደር የለም እማዬ። እዚህ ቤት ታይ እኛ ጦመኛ አስረን በልተን ጠጥተን ትንተኛ እዛ ቤት እንዴት ተርቦ ያድራል? በጣም በዚህ ማየትሽ መተቸትሽ ለሌለውም ይሆናሉ ማለትሽ በጣም አድርጌ አመሰግናለሁ። እኔ በራሴ አድናቂሽ ነኝ ማለት ነው እህቴ። አዎ የሙስሊም ሀቁ ይሄ ነው። በጾም ሰዓት ላይ ተረራርቶ ለሌለው አብልቶ አውርሶ ነው መሆንም ያለበት ይሄ ነገር። ግን እዚች ላይ አንድ የምጠይቃችሁ ጥያቄ ማንኛችሁንም እምነት ተከታዮች የሌለውን አታጉርሱ ይላል እንዴ? አታብሉት ይላል እንዴ? አብሉት ነው ያለው አላህ ሱብሃነሁ ወተዓላ። የረዘቃችሁትን እርዚቅ አቅምሱት። ምን ችግር አለ? አላህ የረዘቀንን ብንሰጠው ያ ሰው አፍጥሮ ቢያድር እንዴት ነው ደስ የሚለው? አሁን ሌላውን ተውትና እስቲ ለከሌ ይሄንን ዛሬ ለፍጡር እቃ ውሰዱለት ይባል ተዛ ተቤት የመጣው ሰው እርዚቅ ምን አይነት ጥፍጥና እንዳለው አፍጥሮ እስከሚቀምሰው ድረስ ያ ሰው እንዴት ነው የሚሸኩለው? በጣም ነው የሚቸኩለው። አሁን እኛ እሺ እዚህ ሀገር በስደት ዓለም ላይ መቼም ሁሉም ነገር ሀላም አለ ምንም አለ ምንም አለ እንበላለን። ግን እስቲ ተሰው ቤት ያመጧትን ርዚቅ ተውጭ ያመጧትን ርዚቅ እነሱ እንኳን ለእኛ ቲነፍጉን እንዴት ነው የሚሰማን? ቆይ እዚች ላይ አደርጋችሁ ሰውት። ይሰማናል አይሰማንም? ይሰማናል።
ግን እዚህ ሀገር አልሐምዱሊላህ ርዚቅ ሞላበት፣ ራህማ ያለበት፣ በዚህም በዚህም እናንተ ስሩ እንጂ በቀኝ በግራ ወጥታችሁ ደስ ያላችሁትን ነገር ገዝታችሁ ትበላላችሁ። አሁን በሀገራችን ላይ ግን አንድ እንጀራ እንግዲህ እኔ ስንት ሺህ ብር ነው ብዬ ልናገር? አንድ ኩንታል ጤፍ ይሆን በሆነበት ዘመን አንድ እንጀራ ስንት ሺህ ብር ነው ብዬ ልገምት? በጣም ይከብዳል። አንቺ እንጀራ ጨው በዛብሽ እና በጣም የሚከብድ እኔ አላቅም ብቻ ለሁሉም ነገር እኔ አላቅም። እህቴ ግን አድናቂሽ ነኝ። የኛ ደግሞ የሃይማኖታችን አላህ ሱብሃነሁ ወተዓላ ያወረደልን በፍጥር ሰዓት ላይ የሌለውን አስፈጥሩት። ያ ሰው ጦም ውሏል፣ የሚያፈጥርበት ነገር የለውም። እኛ እስ በራሳችን አረብ ሀገር ላይ ሆነን እንግዲህ በስደት ዓለም ላይ እንዴት ነው አረቦች አንዳንድ ራህማ የሌላቸው አሉ። አዎ ጠብዓን ምንም ጦማችሁ አልጦማችሁ ለሰራተኛ በደል የሌላቸው አሉ። ግን ራህማ ያላቸው እሳ እንዴት ናቸው? አላሁ አክበር ብሎ አዛን ሲወጣ አምቶ ተምር ባፋችሁ ይከታሉ። ለምንድን? አጀር ለተካፋይ ለመሆን። በሮመዳን ላይ አጀር ነው እኮ ማስፈጠር ትልቅ አጀር ነው። ግን እንዴት እንዳየሽው ግን እንዴት እንደገባሽ በጣም ከምንም በላይ አድናቂሽ ነኝ እህቴ፣ ወላሂ አድናቂሽ ነኝ። ያ ሰው አምጥቶ አፋችሁ ውስጥ ተምር ለከተተ ትልቅ አጀር ያገኛል። ተአጀሩ ተካፋይ ይሆናል፣ ሷብ ያገኛል። ምን ብዬ ልንገርሽ እህቴ፣ በጣም ቆንጆ ነገር ነው። እና ስለዚህ የማንኛችንም ሃይማኖት የማንኛችሁም ሃይማኖት ያው የኛ አልሐምዱሊላህ ረብል ዓለሚን ማንኛውንም ነገር እንበላለን በጦም ሰዓት። የእናንተን ያው እንግዲህ ጠልቄም ባላቅ፣ አዎ ያደኩበት እንትን ሀገር ላይ አያት ጋር ነው ያደኩት። ጎረቤት አሉ ክርስቲያን። አሁን ስለ እነሱ ተናገሪ ብትሉኝ የማውቀው ጉዳይ የለኝም። ለምንድን ነው? እኔም ልጅ ነኝ፣ ተሰድጄም ትመጣ በልጅነቴ ነው። እዛም ያደኩት በህፃንነቴ ነው። የማውቀው ነገር የለኝም። ብቻ የማልረሳት የሆነ የሴት ብቻ የሰደበችኝን በዛ ነገር አውቃለሁ እንጂ ሌላ ነገር ምንም የማውቀው ነገር የለኝም። አሁን ስለ ክርስትና ብትጠይቁኝ ማለት ነው አልዋሽም። ግን የኛ ተካፍላችሁ ብሉ ብሏል። ሰደቃ ስጡ፣ ሰድቁ። የእናንተን ደግሞ ያው እንግዲህ የማውቀው ጉዳይ ስለሌለኝ ይሄ ነው ብዬ አልናገርም። ግን ተምንም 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 በላይ እንዴት እንደገባሽ እንዴት እንዳወቅሽው አላቅም። ብቻ በጣም ጎበዝ ሰው ነሽ። ይሄን አስበሽ መናገርሽ ሙለስ በራሳቸው ብለሽ ማለትሽ ለሌለው አውራሽ ናቸው ብለሽ ላልሽው እኔ ለራሴ በጣም ተምንም በላይ እህቴ አድናቂሽ ነኝ። ደስ ብሎኛል ይሄም ማለትሽ። ለሌላው አካፍላችሁ ብሎ ነው ያለው አላህ ሱብሃነሁ ወተዓላ። እንግዲህ ይኸው እኔ ዝም ዝም ብዬ መናገርም ባልፈልግ ስለ ሌላም ሃይማኖት ገብቼም ባልናገር ማንኛችንም ሃይማኖት ቢሆን እኔ አላቅም፣ ብቻ የማውቀው ነገር የለኝም ስለሌላ ሃይማኖት። ያው ተካፍላችሁ ብሉ ብሏል አላሁ ተዓላ። እናንተም በእናንተም በራሳችሁ ተካፍላችሁ ብትበሉ ደግ ነገር ይመስለኛል እህቴ። ማንኛችንም ተካፍለን ብንበላ እኮ ክፋት አለው እንዴ? የለውም። የማንኛውም ሃይማኖት እኮ ተካፍሎ ቢበላ ምንም ችግር የለበትም። እስቲ እናንተ በራሳችሁ ክርስቲያኖች እናንተ ጋር እስቲ እንግዲህ ጎረቤትም ያው አብሬም ስላደግኩ ይሆን ልናገርና በእናንተ ሃይማኖት እናንተ በልታችሁ እያደራችሁ ሌላው ሃይማኖት ሌላው ሰው ታይበላ ያድራል እንዴ ብሏል እንዴ? መጽሐፍ ቅዱሳችሁ ላይ ነው የሚባለው። ተው ይቅርታ፣ እኔ ብቻ አፈበሉኝ። ለምን አታውቂም ብላችሁ እንዳትሰርቡኝ ማለት ነው። አላቅም ወላሂ ያኔ እኔ አያቶች ጎረቤት አሉ ብያችኋለሁ። ስለምናቸው የማውቀው ጉዳይ የለኝም። በህፃንነቴ ነው እዛም ያደግኩት፣ አላቅም። ቤተሰቦቼ ጋር ያኔ የራቀ ነው ያለው። እንደዚህም ብዙም የማውቀው ጉዳይ የለኝም። ደግሞ ተሰድጄም በልጅነቴ ስልት ሀገሬ ስለወጣሁኝ ይሄ ነው ብዬ የምናገረው ስለ ክርስትና ጠለቅ ብዬ የማውቀው ነገር የለኝም ማለት ነው። ለምንድነው መጥቼ አረብ ሀገር ላይ እቃ እቃ ነበር የምጫወተው ልጆቻቸው ጋር ማለት ነው። ስለዚህ ለምን አታውቂም ሌላው ሰው ያውቅ እንደብላችሁ እንዳትሰርቡኝ ነው ሁሉ የተናገርኩበት ምክንያት ማለት ነው። ያው እህቴን ለማድነቅ እህቴን ያው እንግዲህ በዚሁ እህቴ እንደዚሁ ገብተሽ እንዴት እንዳየሽው እስቲ እንግዲህ አስቢበት። ለማንኛውም እህቴ ነይ እኔ እንዲሁኝ እንዲሁኝ ብዬ መናገር አልችልም። ለምንድን ነው እኔ በራሴ የራሴ ስለተሰደብኩኝ በሃይማኖት ይሄ ነው ግቡ፣ እንደዚህ ሁኑ፣ እንደዚህ ተመለሱ፣ እንደዚህ ሁኑ ብዬ አይደለም። ለምን የተሰደብኩበት ምክንያቴም አገር ነው። ወደዚህ ሀገር ልመጣ የእናቴ ያክስቷ ልጅ ልጅ ነው። እንጀራ ሰጥታው እኔ ተውጭ ትገባ ያለቅሳል። ያለቅስ እኔ የማውቀው ጉዳይ የለኝም። ስለምንም የማውቀው ጉዳይ የለኝም። ያለቅስ ምን ሆኖ ልጅሽ የሚያለቅሰው አባይ ብዬ ትላት ጠግቦ አለች። እኔ ተጣልተው ወይንም መታውን የመሰለኝ ትልቅ ነው። እናቴ ግድ የላትም። ባነሳችው ነገር በያዘችው ነገር ነው ወስዳ ግጥም የምትሰጠው ሰው ላይ። ተዘቀደም የፈላ ጀበና ልደፋበት አድኛለሁኝ። በዛ ተነጋግረው ነው መስሎኝ ደንግጫለሁ። ምን ሆኖ ነው ትላት ጠግቦ አለች። እንጀራውን ስሩ ከቶ ያለቅሳል። ምንድን ነው ነገሩ ብዬ ይሄን ትትለይ በዝም አልኩኝ። አልቅሶ ትጨርስ አንስቶ እኔንም በእንጀራው ሊጨፈልቀኝ ነበር። እናቲቱ በል በተወለድኩበት ሃይማኖት ጥልቅ ብላ እንዳትናገር ብላ አለችው። አያቶች መንደር ህፃን ሁኜ የቀለደች የሰደበችኝ ስድብ እሱም በርዶ መልሶ ሰደበኝ ማለት ነው። ሲሰርበኝ አናደደኝና እዲ ጭምልቅ ንፍራቃ ነው ያልኩት። እንጀራ ላልቅሳችሁ ብሎ የሚል ሃይማኖት አላየሁም ብዬ እኔ ምችን ነው የተናገርኩት፣ አሏሽ እና እህቶቼ ይቅርታ ይሄንን ያነሳሁበት ምክንያት ማለት ነው ስለማላቅ ነው። አሁን ስለ ቁርአን ብትጠይቁኝ አውቃለሁኝ። እናንተም ደግሞ የምትቀሩትን ስሙን በስነ ስርዓት የምችልበት ጊዜ ሰዓት የለኝም፣ አላደኩበትም አካባቢውም ላይ ስለዛም ባርግም በዛም ቢኖሩ ባርግም አሁን ምን እንደሚሰሩ ምን እንደሚያደርጉ የማውቀው ነገር የለኝም። የልጅ ነገር ግን በህፃንነቴ ስንዴና ባቄላ ከክተው የተጻዴ እነሱ ጋር ጥዱ አያቴን አስጥጄ እበላ ነበር ማለት ነው። እማሏሽ ይህን አስደርጌ አውቃለሁ እንጂ ሌላ የማውቀው ጠለቅ ብዬ የለኝም። አፍ በሉኝ ማለት ነው። እዚህ መካከል ላይ ደግሞ ስለ ሃይማኖታችን ገብተሽ ተናገርሽ ብላችሁ እንዳሰርቡኝ ማለት ነው። የተናገርኩበትም በዚህ ነው። እንግዲህ እህቶቼ አፍ በሉኝ፣ like share እያደረጋችሁ እስቲ እህቴንም በጣም አድንቁልኝ። እንደኔ ሆናችሁ ወላሂ አድንቁልኝ ማለት ነው። በጣም ጎበዝ ልጅ ናት። እኔ ከምንም በላይ አድንቄያታለሁኝና ይሄን ይመስላል እላችኋለሁኝ። ስለ ጮህኩባችሁ አፍ በሉኝ። ሰላም አለይኩም። ኧረ ገና ነው መሰለኝ እናንተ ደግሞ አዎ ኧረ ገና ነኝ እና አድናቂዋ ነኝ ለእህቴ ከምንም በላይ እላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳ።